ሰላም family፣ እንዴት ናችሁ? እኔ ደህና ነኝ። ቻችሁ በጠየቃችሁ መሰረት ቻይንኛ ቋንቋ ፊደላቸው ወይንም character ኣቸው እንዴት ነው የሚነበበው የሚለውን ለምን አታስተምረንም አታሳየንም ብላችሁ በጠየቃችሁ መሰረት ይዤላችሁ መጥቻለሁ። ነገር ግን አብዛኛውን ጊዜ ቻይንኛ character የሚመከረው በ advance level ላይ ላሉት ነው። Beginner ኦች ግን እንደ option ተደርጎ የተቀመጠው ፒንየን ነው። አሳየን ካላችሁ character ኡንም አሳያችኋለሁ እንዴት ነው የሚነበበው። እዚህ ጋር ያሉት ፊደሎች ሳይሆኑ ቃላቶች ናቸው። የመጀመሪያው ለምሳሌ በቻይንኛ 人፣ በእንግሊዝኛ ደግሞ person፣ በአማርኛ ሰው የምንለው ነው። 人 ወይንም ሰው የሚለው ቃል የመጣው walk እያደረገ ካለው ሰውዬ ነው። Walk የሚያደርገውን ሰው ካያችሁ ልክ እንደዛው ነው የሚጻፈው። አጻጻፉን ደግሞ አሳያችኋለሁ። ይሄኛው ትንሽ ቀለል ይላል። በአማርኛችን ላሉ ሊ ፊደል አይነት ነገር አድርጋችሁ በመጀመሪያ በጎን በኩል በማንሸራተት next ደግሞ ወደ ጎን በመውሰድ ሊ ፊደል ትፈጥራላችሁ። Sky፣ heaven፣ 地 ሶስቱም ተመሳሳይ የሆነ አንድ ቃል ፍቺ ያላቸው። Sky ማለት ሰማይ ከሆነ ከሰማይ በታች ሰው አለ። ስለዚህ እንዴት ነው የሚጻፈው? መቼም ቢሆን Chinese character የሚጻፈው ከ horizontal line ነው። በመቀጠል ደግሞ ቅድም ሊ ፊደል አሳይቻችኋለሁ ወይንም 人 ብያችኋለሁ አይደል? ከስር 人 ወይንም person አድርጋችሁ ከጎን horizontal line ማስመር ነው። ተርቤያለሁ ለማለት ምንድን ነው የምንለው? አዎ፣ I am hungry ነው የምንለው አይደል? Hungry ማለት በቻይንኛ 饿 ነው። I ደግሞ 我 ነው። 了 ደግሞ የሚገባው concluded የሆነ action ን ነው የሚያሳየው። So ተርቤያለሁ ለማለት 我饿了 እንላለን። ተከታተሉ።
饿了，我饿了，我饿了，
我饿了，我饿了。
ደህና ወይንም ጥሩ ጥሩ ለማለት ምንድን ነው የምንለው በእንግሊዝኛ? አዎ፣ alright ነው የምንለው አይደል? ስለዚህ 好 means ጥሩ ወይንም right ነው። 了 ደግሞ conclude ወይንም past የሆነ action ን ለመግለጽ ስንጠቀም ነው 了 የምናስገባው። ስለዚህ 好了 means alright።
好了好了。
ላንተ ለማለት ስንፈልግ በእንግሊዝኛ ምንድን ነው የምንለው? እስቲ በፍጥነት በፍጥነት በፍጥነት። For you አይደል? ስለዚህ በቻይንኛ 给你 እንላለን። 给 ማለት give ሲሆን 你 ማለት ደግሞ you ማለት ነው። For you ለማለት 给你 እንላለን። ተከታተሉ።
给你，
给你，
给你。
በኮንስትራክሽን ዙሪያ ከቻይኖች ጋር ተሰማርታችሁ የምትሰሩ ዛሬም አዲስ ነገር ይዤላችሁ መጥቻለሁ። ተከታተሉ። 米米米 ሜትር ሜትር 颜色颜色颜色 color ቀለም 焊接焊接焊接 wall ብየዳ 鸡鸡鸡 saw መጋዝ 锡锡锡 tin ቆርቆሮ 金属丝金属丝金属丝 wire ሽቦ